أرض الرسول، أرض حبيبنا.
يا خائن الحرمين، الشرك أنطقنا ونصب صنم زاد الجرح إيلاما.
ከታችሁት በጣም የሚገርመው ነገርና የሚያማው ነገር ምን ነው ታውቃላችሁ? በዚሁ ላይ የሳዑዲው የራሱ የዚህ የንጉስ ሰልማን
በሱዲ ላይ የተደረገው አሳፋሪው ኮንሰርት ብዙ እስልምናን የሚያዋርዱ ነገሮችን ይዟል።
መካና መዲና ለኢባዳ እንጂ ለዘፈን አልሄድም። ዝነኛው የፓኪስታኑ አርቲስት አቲፍ አስለም።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም ከመግቢያ እንደተመለከታችሁት በጣም እንግዲህ የሚያሳዝን፣ የሚያሳፍር፣ አስደንጋጭ ነገር ነው የምንመለከተው ማለት ነው። ለማመን የሚከብድ ነገር ግን እየሆነ ያለው በሳውዲ አረቢያ ሱብሃነላህ በጣም በሚያሳዝን መልኩ በነቢያችን ሀገር፣ በሶሃቦች ሀገር፣ በዑለማቶች ሀገር ጭምር እንደዚህ አይነት አሳፋሪ ድርጊት ኮንሰርት ተሰርቶ በሙዚቃ የተለያዩ ሰዎች እየጨፈሩ ያለበት ሁኔታ ነው። በጋራ እንመለከታለን። ቪዲዮን ከመቼውም በላይ share share አድርጉት። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ነበረ ቻናል ቅመም like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ። إنا لله وإنا إليه راجعون። ሱብሃነላህ። እንግዲህ በቅድሚያ የተለያዩ ቀንጨብ ቀንጨብ አድርጌ ያሳያችኋለሁ። ከዛ መልእክቶችም አሉ፣ እነሱንም በጋራ እንመለከታለን። እስኪ በጋራ እንመልከት። ሱብሃነላህ። አያትች ራቁቷ ናት። አረቦች ሁሉ ስታዘልል የነበረችው እንደዚህ እየጨፈረች፣ إنا لله وإنا إليه راجعون። ቁጭ ብለው ጀለቢያቸውን ለብሰው ጥምጣማቸውን አድርገው አዋቂ ናቸው የሚባሉ ሰዎች በዚህ ደረጃ እንዴት እንዴት እንደሚያደርጋቸው እየተመለከታችሁ ነው።
وحسبنا الله ونعم الوكيل، وأفوض أمري إلى الله، إن الله بصير بالعباد. لا نقول غير هذا. ضاع إسلامنا، سمعته ومكانته ضاعت تحت أقدام النخاس الفكرية والتعصب المذهبي، فإلى الله نشكو.
ያጀማ እንግዲህ የተለያዩ አረቦችም ጭምር ሲያለቅሱ እንግዲህ ይሄ ነገር በመከሰቱ እንግዲህ በነብያችን ሀገር በሶሃቦች ሀገር ይሄ መከሰቱ በጣም ያሳዝናቸው፣ በጣም እያለቀሱ ያለበት ሁኔታ አለ። እስኪ በጋራ እንመልከት።
يعني هيك عملتوا، هيك صارت أرض الحرمين، أرض الرسول، أرض حبيبنا. سامحنا يا رسول الله، بحياة الله سامحنا يا رسول الله. أنا ماني قادر أعمل شيء لوحدي. لما قلت كلمة الحق الكل عم يوقف ضدي. أمانة يا رسول الله سامحنا، سامحني، أنا ما في علي ذنب. أنا عم بطلع وأحكي وأنكر كل الأعمال يلي صارت بأرضك، أرض الحرمين، أرض الرسول. سامحنا يا رب. إنا لله.
ሱብሃነላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። በጣም ልብ ይሰብራል። በጣም ምን እንደምል አላውቅም። እኔ ቃላት ሁሉ የለኝም። እስኪ ሌላ ቪዲዮ እንመልከት።
ሙስሊሙ ናችሁ። ይህ መልእክት ከደረሳችሁ share፣ copy link፣ duet በማድረግ እንድታልፉት ጠይቃለሁ። በሱዲ ላይ የተደረገው አሳፋሪው ኮንሰርት ብዙ እስልምናን የሚያዋርዱ ነገሮችን ይዟል። ለምን እንደተፈለገ በግልጽ እናውቀዋለን። የእስልምናን ብርሃን ለማደምዘዝ የሚሹ ሰዎች እንዲሳካላቸው የሚያደርጉት ምኞት እንጂ ሌላ አይደለም። በዚህ ምስል ላይ የምታያት እቺ ሴተኛ አዳሪ ሴት የተከበረው ሰሃባ የረሱል ሰለላሁ ዐለይሂ ወሰለም ወታደር አልዩል ሃይደራን ሴፍ ወገቧ ላይ አጥልቃ እሱንም እጀታ መያዣውን ወደ ታች ዘግዝቃው እንደምታዩት ወገቧ ላይ አጠልቃለች። ምንን የያዘ ነው? ምንን የሚያመላክት ነው? እናንተ ምን አያችሁ በዚህ ውስጥ? የሁለት ምላስ ባለቤት የሆነውን ሴፍ ዝቅ አድርጎ ክብሩን ለማሳነስ መሞከር እንጂ ሌላ አይደለም። ለምን ተፈለገ? አይታችሁታል። ግን ይሄንን አይን ያላችሁ ልብ ያላችሁ ሁሉ ወላሂ እስልምናን በቻሉት መልክ ለማቆሸሽ ለማጠልሸት እየሞከሩ ያሉት ምዕራባውያን መሐመድ ሰልማን አላህ ያስተካክለው፣ እሱን ተጠቅመውት የሚፈልጉትን ነገር እያገኙ እየመጡ ይገኛሉ። ምዕራባውያኖች መቼም አይተኙም። እኛም መንቃት አለብን። ለምንድን ነው እየሰሩ ያሉት በዚህ መልክ ካባን ዝቅ ለማድረግ በዚህ መልክ የለፉት ለምንድን ነው? መቼም ግን አይሳካላቸውም። መቼም ምንም አያመጡም። ወላሂ እስልምናን ቢሰብኩ እንጂ በዚህ መልክ ምንም አያመጡም። አላህ ስብሓነሁ ወተዓላ ፈልጎት ይሆናል ይሄን ያስደረጋቸው እስልምና ከጫፍ እስከ ጫፍ እንዲዳረስ። ልብ ያለው ልብ ይበል፣ share copy ን በማድረግ ለእህት ለወንድሞቹ ያድርስ። ረሱል ሰለላሁ ዐለይሂ ወሰለም መጥተው እውነታውን ካሳዩም በኋላ ወደ ታች ዘግጦ ጣዖትን ከማምለክ አላህ ስብሓነሁ ወተዓላ ይጠብቀን። ሴተኛ አዳሪን ቁጭ ብሎ ሲጨፍር ራቁቷን ከማየት አላህ ስብሓነሁ ወተዓላ ይሰውረን። እህት ወንድሞቼ ሁላችንም አላህ ይጠብቀን። እኔም በተናገርኩት እናንተም በሰማችሁት አላህ ከሚጠቀሙትና ጀነተል ፍርደውስ ከሚሰባሰቡት አላህ ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አላሁመ አሚን ያ ረበል ዓለሚን። እንግዲህ ወንድሜ በዚህ ደረጃ በትንሹ አገናዝቦናል ማለት ነው። እስልምና ለማንቋሽ የማይደረግ ጥረት የለም። በተለይ ምዕራባውያን ይህን 2-3 ዓመታት ሳዑዲ ላይ የተለያዩ ነገራቶችን እየተመለከትን በጣም አሳፋሪ ነገራቶችን እየተመለከትን ያለንበት ሁኔታ ነው። ከዚህ ጋር ተያይዞ ኡስታዝ ያስተላለፈው መልእክት አለ፣ እስኪ እንመልከት።
فسقا وتدنيسا لدين الله።
መርሓባ። እንግዲህ ይህ ክስተት የተከሰተው በውዷ ሀገር በሳውዲ በሪያድ ከተማ ነው። የሙዚቃ ኮንሰርት እነዚህ ዓለም አቀፍ ሙዚቀኞች ከፍተኛ የሆነ ገንዘብ ተከፍሏቸው የሙዚቃ ኮንሰርት በማዘጋጀት ላይ ነው ይሄ ፕሮግራም የተመለከታችሁት። በጣም የሚገርመው ነገር እና የሚያማው ነገር ምን ነው ታውቃላችሁ? በዚሁ ላይ የሳውዲው የራሱ የዚህ የንጉስ ሰልማን ካዕባ የሚባለው እንደ ካዕባ በካዕባ ቅርጽ ተሰርቶ ልክ እንደምትመለከቱት ከታች ማለት ነው። በዛ እሱን እነዚህ ራቆታማ የሆኑ ሴቶች፣ ሙዚቀኛ የሆኑ አዝማሪ የሆኑ ሴቶች እሱን ጠዋፍ እያደረጉ ነው ሲዘፍኑ የሚስተዋለው። እና መልእክቱ እስላምን የማንቋሸሽ፣ እስላምን ኋላ ቀር የማድረግ፣ እስላም ላይ እና ሙስሊሙን የመናቅ አይነት የሆነ መልእክት ነው። እና ለዓለም ይህንን ነገር የዓለም ዜና አውታሮች፣ ዱዓቶች፣ ዑለሞች ይህንን ነገር እየተቀባበሉት ይገኛል። ለዓለም ሙስሊም ማህበረሰብ እንዲደርስላቸው ጥሪ ማስተላልፈዋሉ። ስለዚህ እኛም በምንችለው አቅም ይህንን ነገር በመቃወም የካዕባ ክብር፣ ካዕባ ማለት በይቱላህ ነው፣ የአላህ ቤት ነው። በማንም አይነት መልኩ ምሳሌ ተሰጥቶት ሊረክስ ማንም ሰው ሊያረክሰው አይገባም። የረከሰ ሰው እንጂ ሊረክስ እንደማይችል ወይም የማይረክስ እንደሆነ ልናሳውቅ ይገባናል። አላህ ደግሞ ይህንን ሙሲባ ይህንን በላእ ደግሞ አላህ እንዲይዝልን፣ ይህን ሰውዬም አላህ አደብ እንዲሰጠው ከልባችን ዱዓም ልናደርግ ይገባል። ምክንያቱም በዚህ ዘመን ላይ እዛ ብቻ አይደለም፣ ሐረም ላይ ለዑምራና ለሐጅ የሄዳችሁ ሰዎች ካላችሁ ሐረም ክልል ላይ ሴቶች ሱሪ የለበሱ ሴቶች፣ የወታደር ልብስ የለበሱ ሴቶች እዛው ሐረም ካዕባ አጠገብ ጋር ትንሽ ወደ ካዕባው ሊገባ አንድ 200 ሜትር አካባቢ ሲቀረው እየተመለከትን ነው የምንገኘው። መዲና ላይም እንደዚሁ ተመሳሳይ በጣም ከባድ የሆነ ሁኔታ ላይ ነው ያለ ነው። እና ሀገራችንንም እንደዚሁም ደግሞ ሳዑዲ ላይ ያለውን ነገር አላህ ያብርድልን፣ ተብሪድ አላህ ያደርግልን። ሁሉም ያው በወንጀላችን ነውና አላህ ወንጀላችንን እንግዲህ አውፍ ይበለን፣ ተውበት የምናደርግ አላህ ያደርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንግዲህ ያጀማ በትንሹ ተረድተናል ብዬ አስባለሁ። ከኛ ወንጀል የመነጨ ነው ይሄ ሁሉ ድርጊቶች የምናያቸው ማለት ነው። ከዚህ ጋር ተያይዞ አንድ አስገራሚ ነገር ላስመልክታችሁና ጠቅለል ያለ ሀሳብ በጋራ እንሰጥበታለን።
መካና መዲና ለኢባዳ እንጂ ለዘፈን አልሄድም። ዝነኛው የፓኪስታኑ አርቲስት አቲፍ አስለም።
አቲፍ አስላም የተባለውና ከፓኪስታን አልፎ በኤዥያ ዝናው እየገነነ የመጣው ዘፋኝ ሳውዲ ሀገሯ መጥቶ እንዲዘፍን እንዲጨፍር ያቀረበችለትን ጥሪ አልቀበልም ብሏል። ሳውዲዎች ችግሩ ብር መስሏቸው ይህን ያህል ዶላር እንከፍልሃለን ብለው አማላይ ገንዘብ ቢያቀርቡለትም ወጣቱ ድምፃዊ ግን በእንቢታው ጸንቷል። ምንም ዱርዬ ብሆንም ለኢስላም ክብር አለኝ ያለው ወጣቱ አርቲስት መካና መዲና ለኢባዳ እንጂ ለዘፈን አልሄድም፣ ረሱል ሰለላሁ ዐለይሂ ወሰለም እና ሰሃቦቻቸው ያ ሁሉ ታሪክ በሰሩበት ቀጠና ለመዝፈን ውስጥ አይፈቅድም ብሏል። የጋዛ እንባም ለህሊና የከባ ነው፣ ስለዚህ የፈለገ ወርቅ ቢነጠፍልኝም አልዘፍንም በማለት ግብዣውን ሳይቀበል ቀርቷል።
የሚገርም የሚገርም አስደናቂ እንግዲህ ሰው ነው ማለት ነው። በዚህ ደረጃ አርቲስት ነው። በብዙ ገንዘብ እንከፍልሃለን ብለውት እንግዲህ ጋብዘውት ነበረ። ነገር ግን ሳኡዲ ለኢባዳ እንጂ ለዘፈን አልሄድም ብሎ በዚህ ደረጃ እንግዲህ ውድቅ አድርጓል ጥያቄያቸው ማለት ነው። ለጋዛ ሕፃናትም ሕሊና አይፈቅድም ሲል ነበር ማለት ነው። ለሙስሊሞች ጥልቅ እንግዲህ ክብር እንዳለውም አሳይቷል። በዚህ ደረጃ ተናግሯል ጭምር ማለት ነው። ነገር ግን እንግዲህ የሙስሊም አመራሮች የሚባሉት እንግዲህ ሙስሊሞች ጭምር ንጉሶች ጭምር በዛ ደረጃ ይህን ድርጊት ፈቅደው እንዲዘፈንባት ራቁታቸውን ወጥተው ብዙ ነገር እንዲያደርጉ ከዛም አልፎ ደግሞ አረቦች በጋራ ሲጨፍሩ ተመልክታቸዋል። እንዴት እንዴት እንደሚያደርጋቸው ጭምር ማለት ነው። ይህ ሁሉ የመነጨው ከእኛ ወንጀል ነው። በጣም የሚያሳዝን በጣም የሚያስደነግጥ ነገር ነው። አሁን ላይ ነገር ግን ብዙ የሚያስደነግጡ ብዙ የቂያማ ምልክቶችም እየተመለከትን ልባችን ደንድኗል ማለት ነው። ሁላችንም ራሳችን ልንፈትሽ ይገባል ብዬ አምናለሁ። በጣም የሚያሳዝን ነገር ነው። አላህ እኔንም እናንተንም ወንጀሎቻችን ይቅር ይበለን። እንዲሁም ደግሞ የሳዑዲኑ መንግስት በዚህ ደረጃ አላህ ያስተካክለው፣ አላህ ልቦና ይስጠው ለማለት እወዳለሁ። ሳዑዲ ላይ የማይፈቀዱ ነገራቶች እየተፈቀዱ የሙስሊም ሀገር ናት የምትባለው ሀገር እስልምና የምታስፋፋ ከዛም አልፎ ደግሞ እንግዲህ የነቢያችን የረሱላችን ሰለላሁ ዐለይሂ ወሰለም ሀገር ሆና ከዛም አልፎ ደግሞ የሰሃቦች ሀገር ጭምር ብዙ ታሪክ የተሰራባት ሀገር ናት። ነገር ግን በመዲናም እንዲሁም በመካ አካባቢ የሚስተዋሉ አንዳንድ ኡስታዝ እንዳለው ማለት ነው ሴቶች ጭምር ሱሪ እየለበሱ ርቀት ባለው መንገድ ላይ እየተመለከትን ያለንበት ሁኔታ ነው ለኡምራና ለሀጅ ስንሄድ ብሏል ማለት ነው። ያ በጣም የሚያሳፍር ተግባር ነው። አላህ ይጠብቀን እኔንም እናንተንም። በዚህ ደረጃ ግን እኔ እንጃ የሙስሊም ሀገር ተብላ ብቻ ከባድ ነገር ነው። በዚህ ደረጃ ብዙዎችን እያስቆጣ አረቦችንም ጭምር እያንጫጫ ሙስሊሞችን በእንባ እያራጨ ያለው ይሄ አሳፋሪ ድርጊት ነው ማለት ነው። አላህ እኔንም እናንተንም እንዲሁም ደግሞ ለዚህ ድርጊት እንግዲህ ለተሳተፉት ጭምር በሙሉ ይቅር ይበለን። እንደዚህ አይነት ድርጊቶች ላይም አንሳተፍ ለማለት እወዳለሁ። የዛሬ ቪዲዮአችን ይህን ይመስል ነበረ። በዚህ ጉዳይ ላይ ሀሳብ ስጡበት። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።